ከሚኖሩ የአማራ ተወላጆችና የአማራ ጉዳይ ያገባናል ከሚሉ ኢትዮጵያውያን ጋር የተደረጉ ምክክሮች ስኬታማ እንደነበሩ የአማራ ክልል ከፍተኛ የስራ ኃላፊዎች አስታወቁ።
የስራ ኃላፊዎቹ በሰሜን አሜሪካ ግዛቶች ከህዝብ ጋር ሲያካሂዷቸው የነበሩትን ምክክሮች አስመልክተው በዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲ ጋዜጣዊ መግለጫ ሰጥተዋል። መግለጫውን የተከታተለው ባልደረባችን አስማማው በቀለ ዝርዝር ዘገባ ከስፍራው አድርሶናል።
በብልጽግና ፓርቲ ስራ አስፈጻሚ አባል አቶ ዮሐንስ ቧያለውና በአማራ ልማት ማህበር አልማ ዋና ስራ አስፈጻሚ አቶ መላኩ ፋንታ የተመራው የአማራ ክልል ከፍተኛ የመንግስት የስራ ኃላፊዎች ልዑክ በሰሜን አሜሪካ ዋሽንግተን ዲሲና አካባቢው፣ አትላንታ፣ ዴንቨር፣ ኮሎምበስ፣ ሚኒሶታ፣ ሳን ሆዜና ሲያትል ከሚኖሩ የአማራ ተወላጆችና የአማራ ጉዳይ ያገባናል የሚሉ ኢትዮጵያውያን ጋር ሲመክር ሰንብቷል። ምክክሩ በክልላዊና ሀገራዊ ወቅታዊ ጉዳዮች፣ በክልሉ ልማትና ኢንቨስትመንት አማራጮች ላይ ግንዛቤ መፍጠርና በውጭ የሚኖሩ ወገኖች ሚና ላይ ያተኮረ ነበር። የአልማን የቀጣይ 3 ዓመታት የለውጥ እቅድ እውን ለማድረግና ዓላማውን በዘላቂነት ለመደገፍ የዲያስፖራው ሚና ምን መሆን እንዳለበትም በምክክሩ ትኩረት ተደርጓል። በአማራ ባንክ አክሲዮን ማህበር ሊኖራቸው ስለሚችለው ተሳትፎም ውይይት ተካሂዷል። የስራ ኃላፊዎቹም በሰሜን አሜሪካ ግዛቶች ሲካሄዱ የነበሩ ምክክሮች ያስገኙትን ፋይዳ አስመልክተው በዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲ ጋዜጣዊ መግለጫ ሰጥተዋል። የአልማ ዋና ስራ አስፈጻሚ አቶ መላኩ ፋንታ እንደተናገሩት ምክክሩ በውጭ የሚኖሩ ወገኖች ግልጽ መረጃ ኖሯቸው በክልላቸውና በሀገራቸው ልማት ተሳታፊ እንዲሆኑ የሚያስችልና መግባባት ላይ የተደረሰበት ነው።
ብልጽግና ፓርቲ ሲሆን የህዝብ ጥያቄስ፣ የአማራ ህዝብ ጥያቄ፣ የአዴፓ ጥያቄ የነበሩት የህገ መንግስት መሻሻል፣ የድንበርና ማንነት ጉዳይ፣ በሌሎች ክልሎች የሚኖሩ የአማራ ብሔረሰብ ጉዳይ፣ የእኩልነትና የእኩል ተጠቃሚነት ጉዳይ የመሳሰሉ በርካታ ጉዳዮች ተነስተዋል። በዚህ ማብራሪያዎች ተሰጥቶ መግባባት ላይ ደርሰንባቸዋል።
በክልሉ ልማት በሙያና በኢንቨስትመንት ዘርፍ ለመሳተፍ መነሳሳት መታየቱን ያስረዱት አቶ መላኩ ከኢንቨስትመንትና ከአልማ አሰራር ጋር በተያያዘ በተነሱ ጥያቄና ምክረ ሀሳቦች ላይም መግባባት እንደተደረሰ ነው የገለጹት።
ምንድን ነው የክልሉ የኢንቨስትመንት potential ልንገባበት የምንችለው? ቢሮክራሲው ምን ያህል service delivery ው የተሻሻለ ነው? የጸጥታ ሁኔታ ምን ያህል ነው? የ infrastructure ጉዳይ፣ የፋይናንስ አቅርቦት የመሳሰሉት ከኢንቨስትመንት ጋር መሰረታዊ የሆኑ ጉዳዮች ተነስተው በእነዚህም ተወያይተን መግባባት ላይ ደርሰንባቸዋል። ከአልማም አንጻር ሲነሱ የነበሩት በዋነኛነት ምን ያህል ከፓርቲ ግንኙነት የጸዳ ነው፣ የህዝብ ተቋም ነው ወይ የሚሉ የተነሱ ጉዳዮች አሉ። በዚህም ተወያይተን መግባባት ላይ ደርሰንበታል። በድምሩ ግን ውጤታማ ጉዞ ነው ብለን ነው በእኛ በኩል ያየነው።
ከጥቃቅን ልዩነቶች ይልቅ የጋራ በሚያደርጉ ጉዳዮች ላይ በተቀናጀ መልኩ ለመስራት፣ የህዝቡን ህልውና በማስጠበቅ እንዲሁም ኢኮኖሚውን በማሻሻል ውጤት ለማስመዝገብ መወያየታቸውን፣ ይህንን እውን ለማድረግም ስምምነት ላይ መደረሱን አቶ መላኩ አስረድተዋል። አልማን ቀጣይነት ባለው መልኩ ለመደገፍና ለማጠናከርም በየግዛቶቹ አደረጃጀቶች ተፈጥረዋል። ዋሽንግተን ዲሲ ላይም ማዕከል ሆኖ የሚያገለግል አደረጃጀት እንደሚኖር ነው ዋና ስራ አስፈጻሚው የተናገሩት። ከጋዜጠኞቹ ለቀረቡላቸው ጥያቄዎች ማብራሪያ የሰጡት አቶ ዮሐንስ ቧያለው ደግሞ በአሁኑ ወቅት አማራ ክልል ውስጥ ያለው የጸጥታ ሁኔታ እየተሻሻለ መምጣቱንና ትኩረት ተሰጥቶ እየተሰራበት እንደሆነ አስገንዝበዋል።
በተለየ ሁኔታ አማራ ክልል የትርምስ ቀጠና ሆኗል ተብሎ ግን የሚታሰብ አይደለም። አሁን በመንግስት ስርዓት ላይ ተጽዕኖ የመፍጠር ወይም የህብረተሰቡን ጸጥታ የመረበሽ አቅም አሁን የለም። የሰላሙ ባለቤት ራሱ ህብረተሰቡ ሆኖ ነገሮችን እያረጋጋ ወደ መፍትሄ እየመጣ ነው።
የአማራ ምሁራን መማክርት እያደረገ ያለውን አዎንታዊ እንቅስቃሴ ያደነቁት አቶ ዮሐንስ በውጭ ሀገራት የሚኖሩ ምሁራንንም ምቹ አሰራር በመፍጠር አቅማቸውን ለመጠቀም እንደሚሰራ አስረድተዋል።
ሁሉንም ፓርቲዎች በማቀራረብ የሰከነ የፖለቲካ ሁኔታ እንዲፈጠር፣ ህግና ስርዓት እንዲሰፍንና የምክር ሀሳብ በማምጣት ትልቅ ኃላፊነት እየተወጡ ነው ያሉት። በውጭ ያሉትም ይህንን አርአያ ተከትለው አንዱ በመማክርት ጉባኤው አማካኝነት፣ ሁለተኛ ከክልሉ ጋር ቀጥተኛ ግንኙነት በመፍጠር፣ ሶስተኛው በልማት ማህበሩ አማካኝነት የተለያየ በጎ ፍቃድ ለማድረግ ዝግጁ መሆናቸውን አረጋግጠናል። ስለዚህ የኛ ስራ ነው ከዚህ በኋላ የሚሆነው።
በሁሉም አካባቢዎች በተካሄዱ ውይይቶች ነዋሪዎችና የአማራ ወጣቶች ማህበራት በክልሉ 7 የዳስ ትምህርት ቤቶችን ደረጃቸውን ጠብቀው ለማሰራት ቃል መግባታቸውን የአማራ ብዙኃን መገናኛ ድርጅት ተመልክቷል። በውይይቱ የተሳተፉ ወገኖችም ለአልማ ድጋፍ በዓመት ከተጠየቀው 120 የአሜሪካ ዶላር በላይ ለመክፈል በአማራ ባንክ አክሲዮን ማህበርና በሌሎችም ልማቶች በገንዘብም ሆነ በሙያቸው ድጋፍ ለማድረግ ፍላጎቱ እንዳላቸው መናገራቸው ይታወሳል።